አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ኢንሻአላህ ስለ ዘካዎች ትንሽ የምላቸው አሉኝ። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ለመባድ የዘካ አይነቶች። ዘካ በአራት የሀብት አይነቶች ላይ ግዴታ ነውና እነሱም አንድ ከቤት እንስሳት፣ ሁለት ከመሬት ከሚበቅሉ ነገሮች፣ ሶስት ከማዕድናት፣ አራት ደግሞ ከንግድ ሸቀጣሸቀጥ ነው። ግዴታ ለማድረግ የሚችሉ ቅድመ መስፈርቶች አምስት ነገሮች ካልተሟሉ በቀር ዘካ ግዴታ አይሆንም። እነሱም አንደኛ ሙስሊም መሆን፣ ሁለተኛ ከባርነት ነፃ መሆን፣ ሶስተኛ ዘካው የሚወጣበት ነገር ኒሷብ የግዴታ ግድብ መድረስ፣ አራተኛ በሀብቱ ላይ የተሟላ ባለቤትነት መኖር አለበት። አምስተኛ ከእህሎቹ ሌላ ለሆኑ ነገር በሙሉ አመት መሙላት ናቸው። የቤት እንስሳት ዘካ እነሱም ሶስት አይነቶች ሲሆኑ ግመል፣ የቀንድ ከብት፣ ፍየል፣ በግ ናቸው። የእንስሳ ዘካ የሚወጣበት ሁለት ቅደም ሁኔታ ሲሟላ ነው። አንደኛ አመቱን ሙሉ ወይም አብዛኛው ጊዜ በግጦሽ ላይ ካሳለፏቸው። ሁለተኛ ለስራ ሳይሆን ለማርባት ለወተት የተዘጋጁ ከሆኑ ነው። ለንግድ የተዘጋጁ ከሆኑ ደግሞ በዘካቸው አንድ ንግድ ሸቀጥ ይወጣል። አንደኛ የግመል ዘካ። ግመል ከአንድ እስከ አራት ያለ ግመል ዘካ የለበትም። ሁለተኛው ከ5 እስከ 9 አንዲት ፍየል፣ ያኔ እንደ ፍየል ዘካ ይወጣበታል ማለት ነው። ከ10 እስከ 14 ሁለት ፍየል ይወጣበታል። ከ15 እስከ 19 ሶስት ፍየል ይወጣበታል። ፍየሎች ከ20 እስከ 24 አራት ፍየሎች፣ ከ25 እስከ 35፣ ከ25 እስከ 35 የ4 ዓመት ግመል፣ ከ36 እስከ 45 የ2 ዓመት ግመል። ግመልን የምተካ ነው የሚለው። ከ25 እስከ 35 የሚለው የምተካ ግመል ነው የሚለው። እሱ ለእኔም ግልጽ አልሆነልኝም። ወላሁ አለም። እሺ፣ ከ46 እስከ 60 የ3 ዓመት ግመል፣ ከ61 እስከ 75 የ4 ዓመት ግመል፣ ከ76 እስከ 90 የ2 ዓመት ግመል፣ ሁለትን ግመል የምትተካ ይወጣበታል። ከ91 እስከ 120 2 ዓመት ግመል ይላል። እሺ፣ ቁጥራቸው ከ120 ግመል በላይ ከመጨመር በየአምሳው አንዲት ህቅ፣ በየአርባው ስንት በሉ እየከፈሉ ስንት ለበሉ እየከፈሉ ይቀጥላል። እሱም ግልጽ አልሆነልኝም። ሁለተኛ የከብት ዘካ ሶስት ፍየል ዘካ ከ1 እስከ 29 ምንም የለበትም። ከ30 እስከ 39 አንዲት አመት የሞላ ዘካ ይወጣበታል። ከ40 እስከ 59 አንዲት 2 አመት የሞላ ይወጣበታል። እሺ፣ ቁጥር ደግሞ ከ1 እስከ 39 ምንም የለበትም፣ የፍየል ነው።
መጀመሪያ የጠቀስኩት የከብት ነው። አሁን ግን ጠቅሰው የፍየል ነው። ከ1 እስከ 39 ፍየል ካለ ምንም ዘካ የለበትም። ከ40 እስከ 120 አንድ ፍየል ዘካ ይወጣበታል። ከ121 እስከ 200 ሁለት ፍየል ዘካ ይወጣበታል። ከ202 እስከ 399 ሶስት ፍየል ይወጣበታል። እሺ፣ 400 ሲደርስ በየመቶ አንዲት ፍየል እየሰጠክ ይቀጥላል። በፍየል ዘካ ላይ ወጠጤ፣ ያረጀች፣ አይን ስውር፣ እምጫት፣ እርጉዝ ተብሎ ተመርጦ አይወሰድም። እሺ፣ ከምድር የወጡ ነገራቶችን ዘካ አውጥቶ ከምድር የወጡ ፍራፍሬዎችን ሆነ እህሎችን ሶስት ቅደም ሁኔታ ከተሟላላቸው ዘካ ግዴታ ነው። እነሱም አንደኛ የሚሰፈርና የሚቀመጥ መሆን፣ ይኸውም አንድ ስንዴ፣ ገብስ፣ ተመርና ወይንን የመሰሉ ነገራቶች ናቸው። የማይሰፈርና ለማስቀመጥ የማይቻለው አንድ አትክልትና ስራ ስር ያለው ዘካ የለበትም። እሺ፣ ሁለተኛ የግዴታ ገደብ መሙላት ሲሆን እርሱም ከ653 ኪሎ ግራም ከዚያም በላይ ሲሆን ነው። እዚህ ጋር ግልጽ የሚሆንልን ነገር 653 ኪሎ ግራም ሲሆን ከዛም በላይ ሲሆን ነው። ሶስተኛው ዘካ በወጀበበት ግዴታ በሚሆንበት ጊዜ የራሱ ንብረት መሆን ሲሆን ግዴታ የሚሆንበት ፍሬውን ለመብላት ሲደርስ ነው። ፍሬው መድረሱ የሚታወቀው ሲቀላና ሲገረጣ ሲሆን እህል ከሆነ ደግሞ ፍሬው ሲደርቅና ሲጠነክር ነው። ያለምንም ልፋት በዝናብና በጅረት ውሃቸው ለጠጡ እህሎች አንድ አስረኛ ከአንድ አስረኛ መስጠት ግዴታ ነው። ሰዎች በጉልበትም ላጠጡና ላፈሩ ደግሞ የአንድ አስረኛ ግማሽን ወይን መስጠት ግዴታው ነው። በሁለት የሚጠጡ ከሆነ ደግሞ በአብዛኛው በምንም እንዳይጠጣ ታይቶ በዚያው መሰረት ዘካው ይወጣል። እሺ፣ የወርቅ ደግሞ የወርቅ ዘካ ወርቅ 65 ግራም እስከሚሞላ ድረስ ዘካ የለበትም። የብር ዘካ 595 ግራም እስከሚሞላ ድረስ ዘካ የለበትም። በሌሎች ብሮችና የወርቅ የገንዘቦች ዋጋ ከ2 እስከ 2 የአነስተኛው ልክ ግምት ሳይደርስ ለዘካ አይገደድም። የወርቅ የብር ዘካ የአንድ አስረኛ አንድ አራተኛ ለሰው ለመጥቀም የተዘጋጀ ጌጣጌጥ ዘካ የለበትም። ለማከራየት ለማስቀመጥ የተዘጋጀ ከሆነ ግን በየዓመቱ ዘካ አለበት።